Ililixuundeem kawaga dolla gumaa fannin boononga doorreessannee fusheerrenga akka difannoomi woqa qammonga asho ililixuundeem kawaga waallo balaa.
ብቻ follow ለማግኘት ተብሎ የተለያዩ አስቀያሚ ነገሮች ከማድረግ እንቆጠብ እባካችሁ ሴቶች ማለት ፈልጋለሁ። በጣም በጣም ትልቁ ነገር መወገድ ያለበት፣ ምክንያቱም እኛ ኢትዮጵያውያን ስንባል እኮ እንዴት ነው ነገሮችን እኮ በግልጽ ራሱ ለማድረግ እኮ ባህላችን አይደለም። እንዴት ነው የአሁኑ ጊዜ በተለይ ቲክቶክ ዓለም ላይ እጅግ በጣም ያስጠላል፣ ያስፈራል። ሁሉ የማየው ነገር ይዘገንነኛል፣ ያስጠላል። እና እንደዚህ አይነት ነገር አትሆኑ። ግን ደግሞ እነዛ ሰዎች እንደዛ አደረጉ ብላችሁ ደግሞ comment ላይ እየገባችሁ አልባሌ ባትጽፉ በጣም ደስ ይለኛል። ምክንያቱም የእናንተ እነሱ እኮ አምነውበት ነው፣ አለቀ። አምነውበት ነው የሚያብዱት፣ አምነውበት ነው ከወንድ ጋር እየተላላሱ የሚልኩት፣ አምነውበት ነው በ bikini አለች። ደግሞ አንዲት በጣም የምታስጠላኝ ቅጭጭ አለች ቀጫጫ የሆነ የውስጥ ፓንቷን እዚህ ጡቷ ድረስ ሰቅላ የምትወጣ በጣም የሚያስጠላ ነገር ማለት ነው። እሷ ስር ላይ አሁን እናንተ ብትጽፉ በመቀጠል ደግሞ ይህን ሁሉ ነገር ሊገባቸው የሚችሉ ሰዎች ደግሞ አሉ። በተለይ ቲክቶክ የሚባል ቦታ ላይ ብትገቡ የእኛን የኢትዮጵያውያን ባህላችንን የሚያጎድፍ፣ በቃ አስተዳደጋችን ላይ የሌለ፣ በቃ ሁሉን ነገራችን ባህላችንን ያልጠበቀ የሚያስጠላ ብዙ ሴቶች እያደረጉ ያሉ አስቀያሚ ነገሮች አሉ፣ ከምላችሁ በላይ የሚያስጠላ፣ እኔ በጣም ለማየት ሁሉ የሚዘገንነኝ አሉና ይህን ሁሉ ነገር ማድረግ ምን አስፈለገ? ምን ብዙ follow ለማድረግ ነው? ብዙ follow ለማግኘት ነው? Famous ለመሆን ነው? Famous ለመሆን ከፈለጋችሁ እኮ ወይም አንድ ሰው እንዲከተላችሁ ከፈለጋችሁ እኮ ደህና ነገር መስራት ነው፣ አለቀ። ደህና ነገር ከተሰራ አንድ ሰው የማይከተለን ምክንያት ምንም የለም። ገባችሁ አይደለ? ምንም ምክንያት የለም። ወይ በ bikini ስለወጣን ወይም ደግሞ ጡታችንን አንዘላዘን ስላወጣን ወይም ደግሞ ከወንዶች ጋር እየተላላስን ስለወጣን አይደለም አንድ ሰው ተከታይ ሊኖረን የሚችለው ማለት ነው። ስነ ስርዓታችን ጠብቀን አንዳንድ ጊዜ ተከታይ ለማፍራት አዳጋች እንደሆነ ይገባኛል። እውነታ ብቻ ተይዞ በሚኬድ ሰዓት አዳጋች ነው፣ አልዋሻችሁም። ማንም ሰው አይከተልም። ምክንያቱም ህዝቡ መከተል የሚችለው አንድ ወይ ስለ አልጋ ላይ ጨዋታ የሚያወራ ሰው መሆን አለበት፣ ብልግና የሚያወራቸው። ምክንያቱም ሴቱ ማውራትን ነው እንጂ የማይፈልገው መስማትን ማየትን ይፈልጋል። በቃ ሰው ሲባል ማለት ነው። ግን ይሄ ሁሉ ነገር ከሚሆን ማለት ነው አንድ ሰው follow ለማግኘት። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም እንግዲህ ሰላምታዬ በያላችሁበት እንዲደርሳችሁ ምኞቴ ነው። እና እስኪ ዛሬ የእውነት አጠር ያለች መልእክት አለኝ ለእናንተ። ይህንን በማለት ደግሞ ያው ሁላችሁም ናችሁ፣ ሁላችሁም አንድ አይነት ሰው ነው ማለት አልችልም። ወንድም ሆነ ሴት የተለያየ የራሱ የሆነ አመለካከት አለው፣ የራሱ የሆነ በቃ የራሱ የሆነ ነገር አለውና ሁሉንም ሰው በአንዳንድ ሰዎች ጨፍልቄ ወንዶች አንድ ሰው የሆነ አንድ ወንድ ስላጠፋ ብቻ ሁሉም ወንድ ነው ማለት አልችልም። አንዲት ሴት ስላጠፋች ደግሞ ሴቶቹ በሙሉ ናቸው ማለት አልፈልግም። እና ይሄም ሁላችንም ማለት የሌለብን ነገር ነው። እና አሁን ላይ አንዳንድ ጊዜ በእኔ ላይ ባይሆንም በሌላ ሰዎችም ላይ የማየው ነገር ነው። እና እኛ ሰዎች ስንባል በነገራችን ላይ ፍጹሞች አይደለንም፣ ፍጹም ሰዎች አይደለንም። ሁላችንም የራሳችን የሆነ ጉድለት ይኖረናል። እውነቴን ነው የምላችሁ። ግን አንደኛው፣ ይቅርታ፣ አንደኛው ጉድለታችንን ሌላኛው ሰው ካልነገረን፣ የምንቀርበው ሰው ወይም የራሳችን ሰው ነው የምንለው ሰው ካልነገረን በስተቀር መስተካከል ላይስተካከል ይችላል። ነገር ግን ምንድን ነው፣ አንዳንድ ጊዜ አንድ ሰው ጥፋት እያጠፋ፣ አንድ ሰው የማይሆን ነገር እየተናገረ ያንን ሰው ማስቆም ወይም ደግሞ የሚያደርገው ነገር ትክክል እንዳልሆነ መናገር እየቻልን እንደው ዝም ብለን ስለዛ ሰው የማይሆን ነገር መናገር፣ የማይሆን ስም ማጥፋት፣ የማይሆን comment መጻፍ፣ የተለያዩ አስቀያሚ ነገሮችን ከመናገር ብንቆጠብ ማለት ፈልጋለሁ። ምክንያቱም እናንተ የምትናገሩት ነገር እሱ ላያየው ይችላልኝ፣ ያ ሰው ላይረዳው ይችላልኝ። ነገር ግን እናንተ ደግሞ ቀርባችሁ በምትፈልጉት ወይም ደግሞ በምትቀርቡት አቀራረብ ያን ሰው ጥፋት እንዳለበት ብትነግሩት ምንም ማለት አይደለም ማለት ነው። ግን ደግሞ አሁን እኔ ለምሳሌ እኔ ሰው ነኝ።
ጥፋት አላጠፋም አልላችሁም። ላጠፋ እችላለሁ፣ ጥፋተኛ ነኝ ሊሆናል። ማንም እኔ ፍጹም አይደለሁም፣ ልሳሳት እችላለሁ። ምናልባት አሁን ላይ እየተናገርኩኝ ራሱ በንግግሮቼ መሀል ላይ ተገቢ ያልሆነ ነገር ልናገር እችላለሁ፣ ያለማስተዋል፣ ያለማገናዘብ or ደግሞ በንግግሮች በመሳሳት ምክንያት ማለት ነው። ግን አንድ ሰው ያንን ወይ ተሳስታ ነው ወይ ደግሞ ሳታስበው ነው ብሎ በመልካም ጎኑ የሚያስብ ሰው የለም። መኮንን ነው፣ አለቀ። ልክ እናንተ እንደ ፈጣሪ ሰውን ኩንን ስታረጉ ትገርሙኛላችሁ። እባካችሁ እኔ ይህንን እምላችሁ ደግሞ በዚህ ደግሞ ተቀየሙኝ፣ በዚህ ደግሞ comment ጻፉልኝ፣ መጥፎ comment ማለት አይደለም። ግን ሁላችንም ፍጹም ሰዎች ስላልሆንን የአንዳንድ ሰዎችን ጉድፎች፣ ትንንሽ ጉድፎች እንዲያስወግድ መምከርና እንዲያስወግድ መናገር እየቻልን ነገር ግን ከጀርባው ሆነን የዛን ሰው ስብዕና ማውረድ፣ የዛን ሰው ስም ማጥፋት፣ ያንን ሰው ያልሆነውን ነገር ነው እያልን ስም ከማጥፋት ቀርበን እንንገረው ማለት ፈልጋለሁ። እኔ ካለኝ ባህሪ ልንገራችሁ፣ ከብዙ ሰው ጋር እጣላለሁ። የሚያቀኝ ሰው ያቀኛልኝ ባህሬን ማለት ነው። ያው የዋህነቴን እንኳ ያው በእናንተም ዘንድ እንግዲህ ታውቋል፣ ወጥቷልኝ። ምን አይነት ጎኔ እንደሆነ የዋህነት ሊያስብለኝ እንደቻለም አላውቅም። ግን ደግሞ የሰው ልጅ አለ። እናንተ አይታችሁኝ እኔ እንደተረዳችሁኝ እኔ ደግሞ እነዛን ሰዎች አይቼ መረዳት እችላለሁ። አለ በአይናችሁ የሚገባችሁ ነገር አለ እና በአብዛኛውን ጊዜ በእኔ አካባቢ በእኔ አጠገብ የሚኖሩ ሰዎች የኔን ማንነት ጥንቅቅ አድርገው ያውቃሉ እና እኔ ግልጽ ሰው ነኝ ሲበዛ ማለት ነው። ምንም አይነት ነገር መናገር ካለብኝ እናገራለሁ። ለየትኛውም ሰው ትቀየመኝ፣ ሴትም ከሆነ ወንድም ከሆነ የፈለገ የራሱ ጉዳይ። እውነቴን ብዙ አስቀያሚ ነገሮች አሁን እኛ ሰዎች ስንባል የራሳችንን ንጽህና ካልጠበቅን ታውቃላችሁ የሚያስጠላ አይነት ገጽታ ሊኖረን ይችላልኝ እና አንዳንድ ጊዜ ያንን ገጽታ እኔ እናገራለሁ በግልጽ። በጣም ጥርሱን የማይፍቅ ሰው ከሆነ፣ በጣም የሚያስታውቅ ነገር ከሆነ ጥርሱን እንዲፍቅ እነግረዋለሁ። እግዚአብሔርን ነው የማላውቀውም ምንም ኧረ አባቴ ጥርስን አፋቃት እንዴ ምናምን። ምክንያቱም የሰው ልጅ ትልቁ ነገር ጥርሱ ስለማያምር አይደለም ጥርሱ አያምርም የሚባለው። ጥርሱ እኮ የፈለገ ወልጋዳ ሆኖ ራሱ ንጹህ ከሆነ ለሰው ልጅ እይታ የሆነ የሚስብ ነገር አለው። ለምን ንጹህ ነዋ ጥርሱ ደስ ይላል፣ አያስጸይፍም። እንዲሁም ደግሞ ብብታቸው ከመጠን በላይ ጠረን ያለው ሰዎች አሉ፣ ሴትም ወንድም ማለት ነው። ያን በተለይ እዚህ ሀገር እንኳ በጣም ይሄ ነገር ከባድ ነው፣ የተለመደ ነው። ምክንያቱም ይሄ ለእነሱ አይታወቃቸውም፣ ለምን ተዋህዷቸዋል እና የብብት ጠረን አለ፣ የአፍ ጠረን አለ ምናምን የሚባል ነገር የለም። ለምን አንድ ሰው አሁን ለምሳሌ እንዴት ነው የመልመዱ የመዋሃዱ ነገር ስላለ ምንም ሽታውን አያውቁትም ማለት ነው። ለሰው ብቻ ነው። እና በተለይ ደግሞ ባጃሁን ስንገ እንዲህ ንስት ሲያደርጉት እንደዚህ ክፍት በሚሆን ሰዓት እንዳለ ነው የሚብክል የሚያደርገውና ያን ነገር በግልጽ ነው የምናገረው። ምንም አልፈራም። የሚያስፈራ ነገር የለም። ከፈለገ ይቀበለኛል፣ ካልፈለገ የራሱ ጉዳይ ማለት ነው። ለምን ያስጠላል። ግን እነሱ በደንብ ስለተዋሃዱት ያ ሽታ አይሸታቸውም። እንዲህ ምንም እኮ አይሸትም ምናምን የሚሉም ሰዎች አሉ። ጥንብት በጣም የሚሸት ብብት ሆኖ ወይም አፉ ግን ምንም እኮ አይሸትም ምናምን። ይሄ ማለት እኔ ያንን ሰው ዞር ብዬ ማማት እችል ነበረ፣ ግን እሱን ባማው ነገ እኮ ያ ሰው ጋር ልገናኝ እችላለሁ። ያ ብብቱ ሊሸተኝ ይችላል፣ ያ ጣፉ ሊሸተኝ ይችላል። ነገር ግን የዛኔ ግን አግኝቼው ሳለ መጀመሪያ ብነግረው በግልጽ ከፈለገ መቦረሽ ከፈለገ ይቦርሻል፣ ብብቱን ማጽዳትና deodorant መጠቀም ከፈለገ ይጠቀማል። ለሌላኛው ጊዜ ሳገኘው ምናልባት የተሻለ ነገርም ሆኖ ላገኘው እችላለሁ። ራሱን ንጽህናውን ጠብቆ ላገኝ እችላለሁ ከተቀበለኝ ምክሬን። ካልተቀበለኝ ነገር ግን ያንኑ ከነምናምኑ ይኖራል ማለት ነው። እና መልላችሁ ነው የራሳችንን እንከን ወደ ዋናው ጥያቄ ስገባ የራሳችንን እንከን፣ የራሳችንን ጉድለት፣ የራሳችንን ችግር ሳናይ፣ የራሳችንን ጉድለት በተለይ ችግራችንን ሳናቅ፣ ችግር ማለት ወይ በገንዘብ ወይ በተለያዩ አይደለም። የራሳችን የአስተሳሰብ ድህነታችንን የአስተሳሰብ ችግራችንን ሳናስወግድና ሳናስተውል አንድ ሴት ትንሽዬ ነገር ስላረገች ያችን ሴት ለመኮነን የምንሮጠው፣ ያንን ወንድ ለመሳደብ የምናረገው ጥረት፣ ራሳችንን ቆም ብለን እናስብ። እኔ ማን ነኝ? እኔስ ምንድነው የሚጎለኝ? እኔስ ምንድን ነኝ ብለን ራሳችንን እናስብ። እኔ ያን ሰው ዞሬ ከማማው ወይም ደግሞ አስቀያሚ ነገር ፎቶው ላይ አይቼ comment ላይ ከምጽፍለት በግልጽ ብነግረው ይሻለኛል። ወይ inbox ገብቼ ልጽፍለት እችላለሁ። ካልተመቸኝ እንዲህ ባታረግ ምን አለበት ልለው እችላለሁ። Comment ላይ ገብቼ ግን የራሴን ስብዕናም ሊያወርዱ የሚችሉ ነገሮችን አልሳደብም፣ አላደርገውም። ይሄ የኔ ስብዕና አይደለም። ሁላችንም እንዲህ ብናረግ ጥሩ ነው። ራሳችንን ቆም ብለን ቅጭጭ አለች ቀጫጫ የሆነ የውስጥ ፓንቷን እዚህ ጡቷ ድረስ ሰቅላ የምትወጣ በጣም የሚያስጠላ ነገር ማለት ነው። እሷ ስር ላይ አሁን እናንተ ብትጽፉ የምትናቁት እናንተ ናችሁ። እሷማ already እኮ በቃ እንትን ብላለች፣ ሌላ ዓለም ውስጥ ነው ያለችው። ምን ብትሏት ምን ብትሏት ራሱ አትሰማችሁም። እናንተ ማንነታችሁንና የራሳችሁን ስነስርዓት ዝቅ ከምታደርጉ እንደዚህ አይነት ቦታ አትታዩ ማለት እፈልጋለሁ። ውድ ጓደኞቼ ካስከፋዋችሁ በጣም ይቅርታ አድርጉልኝ። ምናልባት በአነጋገር ይቅርታ፣ በጣም ይቅርታ፣ በጣም ምናልባት በአነጋገር አስቀይሜያችሁ ከሆነ እጅግ በጣም ይቅርታ። እኔ መሰለኝን ነው። እንዲሁም ደግሞ እኔ ማድረግ የሚያስጠላኝን ማድረግ የሌለብኝን ነገር ሌሎች ሰዎች እንዲያደርጉ ስለማልፈልግ ነውና በጣም ይቅርታ አድርጉልኝ። ሁላችሁንም ወዳችኋለሁ። ቻው ቻው፣ bye።